ከክረምት በፊት ወደ እኔ እንድትመጣ ምን በል ትጋ። ክረምት ዕለተ ሞት ነው። ከሞት በፊት ወደ እኔ እንድትመጣ ትጋ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን አባ አብይ የዚህ ታላቅ ካቴድራል የጸሎት አባት ክቡር መምህራችን መጋቢ ሐዲስ አስተራዬ፣ የደብሩ የስብከተ ወንጌል ኃላፊ፣
ክቡራን ሊቃውንተ ቤተ ክርስቲያን፣ መምህራን ወንጌል በየማዕረጋቸው፣ ክብርት እህታችን ዘማሪት ሲስተር ሊዲያ፣ እንዲሁም ወንድማችን
ዘማሪ ሱራፌል፣ በሕያው መቅደሱ የእግዚአብሔርን የምሕረት የይቅርታ ፊት ሽታችሁ ከሩቅም ከቅርብም የተሰበሰባችሁ ማህበረ ምዕመናን ወምዕመናት፣ አባቶች፣ እናቶች፣ እህቶችና ወንድሞች፣ እንዲሁም የመንግስተ እግዚአብሔር ምሳሌ የሆናችሁ ንጹሐነ ልብ ሕፃናት፣ እስከ ሞት ድረስ በወደደን በልዑል እግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን ሰነበታችሁ?
አሜን። አኃዜ ዓለም በእራኁ ኩሉ እኁዝ ውስተ እዴሁ፣ ፍጥረታትን ሁሉ በኪነ ጥበቡ ካለመኖር ወደ መኖር አምጥቶ የፈጠረ፣ በቸርነቱ መግቦ በከሃሊነቱ ጠብቆ የሚኖር ሕያው አምላካችን በዚህ ዕድሜና ጤና በተወደደበት መሰብሰብ አንድነት በጠፋበት ዘመን በዕድሜያችን ላይ ዕድሜ በጊዜያችን ላይ ጊዜ ስለጨመረልን ክብርና ምስጋና ለስሙ ይሁን። አመስግኑት እግዚአብሔርን። አክሊለ ምክሕነ ወመሠረተ ንጽሕነ፣ የንጽሕናችን መገኛ የመመኪያችን ዘውድ፣ ከሞት ወደ ሕይወት ከጥፋት ወደ ድኅነት የተሸጋገርንባት የሕይወታችን የድኅነታችን ሁሉ መሰላል እመቤታችን ክብርና ምስጋና ይድረሳት። አመስግኗት እርሷንም። እንደ እግዚአብሔር መልካም ፈቃድ ባለን እግዚአብሔር በሰጠን ጥቂት ደቂቃ ቃሉን የምንማማርበት የትምህርታችን ርዕስ የሚሆነው አስተፋጥን ትምጻእ ኀቤየ ቅድመ ክረምት፣ ከክረምት በፊት ወደ እኔ እንድትመጣ ትጋ። በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 21 ላይ የምናገኘው ኃይለ ቃል ነው። በዚህ ርዕስ ላይ ተነስተን እግዚአብሔር መንፈስ ቅዱስ እንደነገረን መጠን ወርኃ ክረምቱን መሰረት አድርገን ከእኛ ሕይወት ጋር አገናኝተን እንማማራለን። ማን ያስተምረን? አቤት፣ እስኪ እግዚአብሔር ያስተምረን የምትሉ አጨብጭቡ። እኔ ምን ላደርግ ነው የመጣሁት? አቤት፣ ላስተምር ነው አይደል? ሞራሌንማ አትጋፉ እንጂ ምን ላደርግ ነው የመጣሁት? አቤት፣ የሚያስተምር ማን ነው? አይጋጭም? አይጋጭም? የምታስተምረው አንተ ነው ትላላችሁ፣ ደግሞ ማን ያስተምር ትላላችሁ? አቤት፣ እንዴት ነው የምታስማሙት? አቤት፣ ከህሊናችሁ ጋር አውሩና እንዴት ነው የምታስማሙት? እውነት ነው፣ የሚያስተምር ማን ነው? ሰዎች ምን ይላሉ? ይናገራሉ። እግዚአብሔር በእነሱ አድሮ ካልተናገረ ሰው ምን አይልም? አቤት፣ አያስተምርም። ይሄ ሞንታርቦ power ከሌለው ይሰራል? የለም አይደል? ምንም ይተልቅ፣ አይ power ኡን ተውትና አንዷ ሽቦ ከተበላሸች ምን አይልም? ሰውም እግዚአብሔር ካላደረበት ማድከም ማስነፍ እንጂ ማድረቅ ማደንቆር እንጂ ማስተማር አይችልም። ስለዚህ ማን ያስተምረን? ክብርና ምስጋና ለስሙ ይሁን። አመስግኑት። ከክረምት በፊት በሉ እስኪ። ተው ግድ የላችሁ፣ አንድ ጊዜ ተናገሩ። እኔ አሁን 40 ደቂቃ ገና ልናገር ነው። እናንተ የምትናገሩት አንድ ሰከንድ ነው ማለት ነው። እና ከክረምት በፊት በሉ እስኪ እንድትመጣ ትጋ። እንግዲህ በዚህ ርዕስ ነው የምንማማረው። ቃሉን የምናገኘው በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 21 ላይ የምናገኘው ቃል ነው። ቃሉን የተናገረው ማኅቶተ ቤተ ክርስቲያን ፈዋሴ ድውያን ተብሎ የሚጠራ፣ የቤተ ክርስቲያን ምሰሶ፣ የቤተ ክርስቲያን መብራት ተብሎ የተጠራ ቅዱስ ጳውሎስ ነው። ስለሱ ይመስለኛል ከዚህ ቀደም እዚህ ቦታ ላይ የቅዱስ ጳውሎስን መልእክት አንስቼ ስላስተማርኩ ስለ ቅዱስ ጳውሎስ ብዙ ተነጋግረናል። የዚህ ታላቅ ሐዋርያ በረከቱ ይደርብን እና ቅዱስ ጳውሎስ የመንፈስ ልጆቹ ተብለው የሚጠሩ ብዙ ልጆች አሉት። ከነዚህ መካከል አንዱ ጢሞቴዎስ ይባላል። ጢሞቴዎስ በቤተ ክርስቲያን በመንፈሳዊ ሕይወት ስለማደግ፣ ስለመጠንከር፣ በእውቀት በሃይማኖት ስለመበርታት ምሳሌ ነው። ሲጠራ በጣም ጥቂት ገና ታናሽ ብላቴና ሆኖ የተጠራ ነው። የሐዋርያት ሥራ ምዕራፍ 15 እና 16 ስታነቡ አጠራሩ ምን እንደሚመስል ይናገራል። በእድሜው ገና ነው፣ በሕይወቱ ግን ምን ያለ ነው? ለሃይማኖት ቅርብ የሆነ በጎ ሕሊና የነበረው ልጅ ነበርና ከጠራው በኋላ በአገልግሎቱ ትልቅ ጉልበት ነበረው። ቅዱስ ጳውሎስ አርጅቶ ሸምግሎ ሰማዕትነትን በሚቀበልበት ዘመን፣ ለመከራ ለሰይፍ ተላልፎ በሚሰጥበት ዘመን የመጨረሻ መልእክቶቹን ሲጽፍ ከጻፈለት መልእክት አንዱ የሁለተኛ ጢሞቴዎስ ነው እና ስለ ጢሞቴዎስ ምን ይላል? ወእፈቱ ራእይከ ወእዜከር አንብዓከ፣ ላይህ እንባህንም አይቼ ይላል፣ ከመ እትፌሣሕ ተዘኪሬ ሃይማኖተከ ዘአልቦ ኑፋቄ፣ ጥርጥር፣ ክህደት፣ ኑፋቄ የሌለበትን እምነትህን አይቼ በደስታ እሞላ ዘንድ፣ እንባህን አይቼ ደስ ይለኝ ዘንድ ላይህ ምን እላለሁ አለ፣ እናፍቃለሁ ይሏል። አሁን የልጅ እንባ ወላጅን ያስደስተዋል? ያስደስተዋል? እንዲያውም እናቶች መቋቋም ከማይችሉት ነገር የልጆቻቸውን ለቅሶና የልጃቸውን ምንድን ነው እንባ ነው፣ መቋቋም አይችሉም። ግን ምን ማለት ነው ሲባል ቅዱስ ጳውሎስ በእስር በመከራ ውስጥ ሆኖ እንኳ መከራውን እየተቀበለ እንኳ እኔ ስለታሰርኩ ወንጌል ቆመ እንዳይል ልጁ ጢሞቴዎስ በፍቅር ሲያየው ምን ይለዋል? ደስ ይለዋል፣ ጉልበት ይሆነዋል። መከራውን ሁሉ ምን ይልበታል? ይረሳበታል። ለዚህ ነው እናት አባቶቻችን እንደው መከራ ውስጥ አልፈው የወለዷቸውን ልጆች ምን ይሏቸዋል? ማስረሻ ይሏቸዋል አይደል? መከራውን ችግሩን ምን ብዬብሃለሁ? እረስቼብሃለሁ ነው። እና ጢሞቴዎስን ስለሚወደው ቅዱስ ጳውሎስ በዚህ መንገድ ይናገርለታል። መጨረሻ ላይ ግን ምን አለ? ወደ እኔ ና፣ እኔ ብቻዬን ነኝ፣ ሌሎች አሉ ብለህ ምን እንዳትል እንዳትዘገይ። ኀደገኒ ዴማስ ወሖረ ተሰሎንቄ፣ ዴማስ እኔን ጥሎ ወዴት ሄዷል አለ? ወደ ተሰሎንቄ ሄዷል። ወአፍቀሮ ለዝንቱ ዓለም ዘይእዜ፣ የዛሬውን ዓለም ወዶ እግዚአብሔርን ክዶ ከኔም ተሰዶ ምን ብሏል? ወደ ዓለም ሄዷልና ምን በል ብቻዬን ስለሆንኩ የሚያገለግለኝ ስለሌለ ከክረምቱ በፊት እንድትመጣ ምን በል ይላል፣ ትጋ ይላል። ለምንድን ነው ከክረምት በፊት እንድትመጣ ትጋ ያለው ሲባል፣ እንግዲህ በወርኃ ክረምት ጉዞ አስቸጋሪ ነው። እንኳን በዘመነ ሐዋርያት የዛሬ 2000 ዘመን ይቅርና ዛሬ እንኳ የትራንስፖርቱ መንገድ በጣም ሰልጥኖ በጣም ተሻሽሎ 2000 ዘመን አስቆጥሮ እንኳ ዛሬ በክረምት ጉዞ ምንድን ነው አስቸጋሪ ነው። ለዛም ደግሞ በእነሱ ዘመን የሚሄደው በምንድን ነው? በመርከብ ነው። ማዕበል ደግሞ ክረምቱ ውሃው ከልክ በላይ ስለሚያልፍ ምን ይላል? እንዲያውም ይሄኛው አሁን ያለንበት ዘመን አንዱ ከሚጠራበት ባህር አፍላግ ተብሎ ይጠራል። ወንዞች ከልካቸው እስከ ልካቸው አንዳንዴም ከልካቸው አልፎ የሚሞሉበት ነው። ማዕበሉ የሚያማታበት ነው። በተለይ ወደ ጫካ አካባቢ፣ ወደ ተራራ አካባቢ ስትሄዱ፣ ለዚህ ነው ዳዊት ምን ይላል? መንክር ተላህያ ለባሕር፣ የባህር ንውጽውጽቷ ድንቅ ነው አለ። ማዕበሉ ሲወርድ፣ ባህሩ ሲወርድ፣ ድንጋዩን ሲያማታው የሚሰማው ድምፅ ግሩም ነው አለና መንክርሰ እግዚአብሔር በአርያሙ፣ ድንቅስ ትለኝ እንደሆነ ማዕበሉ በልኩ እንዲሞላ ከልኩም እንዲያልፍ በጊዜው ዝናብን የሚያመጣ ክረምትን የሚወስድ ማን ነው አለ? እግዚአብሔር ነው። ሁሉን የወሰነ እግዚአብሔር ነው። ይህንንም ይወስነዋል፣ ያሳልፈዋል፣ ያመጣዋል። እውነትም ድንቅ ማን ብቻ ነው? አቤት ጨለማውን እግዚአብሔር ረፍዶበት እንደው አንድ ሰከንድ ጠዋት ረፍዶ ያውቃል? ማታ ቀኑ እግዚአብሔር ዘንግቶ ስራ በዝቶበት ምሽት ሆኖ ደመና ወይም ጨለማው ሳይመጣ ቀርቶ ያውቃል? ክረምቱ ተረስቶ ያውቃል? የቴክኒክ ብልሽት አጋጥሞት ወይ ክረምቱ ወይ በጋ ወይ ቀን ሌሊቱ ወይ ቀኑ ዘግይቶ ያውቃል? ሰው እጅ ላይ ቢሆን ስንት ጊዜ በጨለማ በኖርን። ሰው እጅ ላይ ቢሆን ስንት ክረምት ባመለጠን። ግን ማን እጅ ላይ ነው?
ክብርና ምስጋና ለስሙ ይሁን። ስለዚህ ወርሃ ክረምት ለጉዞ አስቸጋሪ ስለሆነ አንተም አደጋ ውስጥ እንዳትገባ፣ ማዕበሉ ጉዞህን እንዳይገታው ከክረምቱ በፊት ወደ እኔ ምን በል አለው፣ ና። ክረምት መንገዱን ለማየት እንኳ አይቻልም። ጉሙ ደመናው ይሸፍናል፣ ወንዝ ይሞላል። ስለዚህ በክረምት አስቸጋሪ ነውና ቀድመህ ናልኝ፣ ለእኔም ደግሞ በርኖሱንና መጻሕፍቶችን ይዘህልኝ ከክረምቱ በፊት ምን ብላቸው ይዛቸውና ብሎ ይነግረዋል። ይሄ ላይኛው ወይም ደግሞ የመጀመሪያው የቃል ትርጓሜው ነው። ክረምት ብዙ አይነት ትርጓሜና ምስጢር የያዘ ነው። ክረምት ዕለተ ሞትን፣ ክረምት መከራን፣ ክረምት ፍሬ አልባነትን ምሳሌ ያደርጋል። ክረምት በብዙ ምሳሌ ይመሰላል። ለምንድን ነው ስለ ክረምት የምንማመረው ከተባለ አሁን በጊዜው በተለይ ከሰኔ 26 እስከ መስከረም 25 ያለው ወርሃ ክረምት ነው። በውስጡ በጣም ሰፊ ምስጢራትን ይዟል። በወርሃ ክረምት የሚገርማችሁ ቅኔው ስለ ማዕበሉ፣ ስለ ደመናው፣ ስለ ዝናቡ፣ ስለሚዘራው ዘር፣ ስለ ገበሬው፣ በክረምት ስለሚበቅሉ እጽዋት፣ ክረምቱ ስለሚመቻቸው ስለማይመቻቸው፣ ቅኔው፣ ትርጓሜው፣ ትምህርቱ በዚህ ወቅት ነው። ቅዱስ ያሬድ ከደረሰው ትልቅ ድርሰት የሚባለው እንኳ ትንሽ ድርሰት ባይኖረውም አንዱ ምንድን ነው? ድጓ ነው አይደል? ድጓ እንኳ አንድ አራተኛው ክፍል የክረምት ድጓ በመባል ምን ይላል? ይጠራል። በውስጡ በጣም ሰፊ ምስጢርን የያዘ ነው። ወርሃ ክረምት ከሚመሰልባቸው ምሳሌዎች አንዱ ብሉይ ኪዳን ነው። እየሰማችሁ ነው? ብሉይ ኪዳን በምን ይመሰላል? በክረምት ይመሰላል። ለምን ይመሰላል ቢባል በክረምት ሰማዩ ዝናብ፣ ምድሩ ጭቃ ነው። ይችኛው ዓለም በክረምት ለማየት አትመችም፣ ለመራመድ አትመችም፣ ለነዋሪዎቿ በክረምት አትመችም። በክረምት ገበሬው ዘር ቋጥሮ፣ አጭር ታጥቆ፣ አዳፋ ለብሶ፣ በባዶ ሆዱ ዝናቡን፣ ብርዱን፣ ቆፈኑን ሳይጸየፍ መከራውን ተቋቁሞ ምን ይላል? ይወጣል። እንዳውም አሁን እኛ ጠዋት ሲዘንብ እንጠላዋለን አይደል? እንደው ምን ይባላል? የከተማ ሰው ሶስት ነገር ይፈራል ይባላል። ስንት ነገር? አቤት፣ ሶስት ነገር ይፈራል። አንደኛው ምንድን ነው የሚፈራው ከተባለ በሬ ነው። ምን ይፈራል? በሬ ትፈራላችሁ። ያው ሞቶ አትፈሩትም፣ ታርዶ አትፈሩትም፣ በሕይወት እያለ ትፈሩታላችሁ። ሁለተኛ የከተማ ሰው የሚፈራው ምንድን ነው ከተባለ ተራራ ነው አይደል? ምን ይፈራል? ተራራ ይፈራል። ጉዞ እንኳን ልትሄድ ከፈለጋችሁ በኋላ ምን ትላላችሁ? እንደው እግር መንገድ አለው፣ ተራራ አለው እንላለን አይደል? ግን አባቶቻችን ዝቋላን፣ ግሸንን፣ ደብረ ዳሞ ሲሰሩ ሌላ ቦታ አጥተው ይመስሏቸዋል? ለምን? ስንወጣ ስንወርድ ምን እንዲሆን ነው? ንስሐ እንዲሆን ነው። ስለዚህ የከተማ ሰው ይፈራል። ሶስተኛ የከተማ ሰው ምን ይፈራል? ዝናብ ይፈራል። ምን አልኳችሁ? ዝናብ። እንደውም ይቅርታ አድርጉልኝና ፍየልና የከተማ ሰው ምን ይፈራል? አሁን ፍየል ትንሽ ጠብ ካለ የለችም፣ ትፈራለች ዝናብ። የከተማ ሰው እንደዛ ነው። ጠዋት ስንነሳ ክረምቱን እንወደዋለን፣ ግን እንዲዘንብ አንፈልግም። መዝነብ ካለበት በእኛ ሂሳብ ተኝተን ነው። ገበሬው ደግሞ እየዘራ እንዲዘንብለት ነው የሚፈልገው። ለምን? የተዘራው ዘር ዝናብ ካላገኘ ምን አይልም? አይበቅልም። እና ዝናቡን ተቋቁሞ ገበሬው ምን ይላል? ይዘራል። ሲወጡ እንዲያውም ዳዊት ምን ይላል? እንዘ እለ ይዘርኡ በአንብዕ ወበሐሴት የዐርሩ፣ በለቅሶ የሚዘሩ፣ የዳዊት መዝሙር፣ መዝሙር 125 ቁጥር 4 ላይ በለቅሶ የሚዘሩ በደስታ ይለቅማሉ። ሲወጡ ዘራቸውን ተሸክመው እያለቀሱ ምን አሉ? ተሰማሩ። ወሶበ የአትዉ መጽኡ እንዘ ይትፌሥሑ ወጾሩ ከላስስቲሆሙ። ሲመለሱ ደግሞ አለ ጥቂት ዘር ቋጥረው ወጥተው ዘርተው በትነው በኋላ ግን ያ አፍርቶላቸው በአህያ በፈረስ እያመላለሱ ጎተራው ሲሞላላቸው ምን ይላቸዋል? ደስ ይላቸዋል። የበተኗት ጥቂቷ ዘር 100 እጥፍ ሆናላቸው። ልክ እንደ ክረምቱ ገበሬው ነቢያት ናቸው። ነቢያት የገበሬ ምሳሌ ናቸው። ገበሬው በክረምት አጭር ታጥቆ አዳፋ ለብሶ እንደሚዘራ ነቢያትም ልጅነትን ሳያገኙ ዘርተዋል። ገበሬው በክረምት በረሃብ እንደሚዘራ ሲዘራ ውሎ ደግሞ ወደ ቤቱ ሲመጣ እህሉ ስላልደረሰ የላመ የጣመ ምን አይልም አያገኝም። ያገኛል? ጎመኑን ድንቹን እንደ ነገሩ በልቶ ነው የሚወጣ። እንደውም ክረምት በሌላ አጠራር እኩልነትን ያስተምራል። ምን ያስተምራል? እኩልነትን። እኩልነት ትወዳላችሁ? እኩልነት ትወዳላችሁ? እውነት? እስኪ እኩልነትን የምትወዱ እሺ፣ ከነቢጤ እኩል መሆን ትፈልጋላችሁ? ከነቢጤ ጋር እኩል መሆን ትወዳላችሁ? አላስባችሁትም። ከማን ጋር ነው መጀመሪያ መባል ያለበት እንኳን። አሁን እናንተ እኩልነት ስትሉ ከእናንተ በላይ ያለው ሰው ስለሚታያችሁ ነው። ክረምት እኩልነትን ያስተምራል። ለዚህ ነው ቅዱስ ያሬድ ደምፀ እገሪሁ ለዝናብ፣ የዝናብ ኮቴው ድምፁ ተሰማ ነጎድጓዱ ካለ በኋላ ሶበ ይዘንም ዝናብ ይትፌስሑ ነዳያን፣ ዝናብ ሲዘንብ የተቸገሩ ደስ ይላቸዋል ይላል። እውነት ግን የተቸገሩ ሰዎች ብርዱ ሲያንቀጠቅጣቸው ደስ ይላቸዋል እንዴ? አይላቸውም። ይጸግቡ ርሁባን፣ እውነት ዝናብ ሲዘንብ ያጠግባል እንዴ? እንደውም ዝናብ ሲዘንብ ቤታችሁ ቁጭ ካላችሁ ይርባቸዋል። ግን ምን ማለት ነው? በተስፋ ምን ይላሉ? ነገ እህሉ ተዘርቶ ይደርስልናል ብለው ተስፋ ያደርጋሉ። አንድም በክረምት ጎመኑን ድንቹን እኩል ምን እንለዋለን? ታውቃላችሁ፣ ስጋ ቤት እኩል እንቆማለን እንዴ? አዳፋ ልብስ ለብሳችሁ ስጋ ቤት ብትቆሙ ቢላውን እያፋጨ ምን ፈለክ ነው የሚል፣ እንድትጠጉት አይፈልግም። ለምን? ወይ ለማኝ ናችሁ ወይ ቀማኛ ናችሁ እንጂ የምትገዙ አይመስለውም። ባለጸጎች ናቸው ስጋ በር ላይ የሚቆሙት። ጎመን ተራ ድንች ተራ ግን እኩል እንቆማለን አይደል? በ10 ብር በ15 ብር አሁንስ አይቀመስም እሱ። አበላሉም ቢሆን ድሃው እንደው በጨው ቀቅሎ ይበላዋል። ሀብታሙ አበላሉ ማባያ ሊያደርገው ይችላል እንጂ በክረምት ሁሉም እንዲጠግብ ምን ይላል ማለት ነው ያደርጋል ማለት ነው። ስለዚህ ክረምት የብሉይ ኪዳን ምሳሌ ነው። እኩል እንደሚያደርግ ክረምት ጽድቅ የሰሩትም ኃጢአት የሰሩትም በብሉይ ኪዳን ገነት ተከፍታላቸው መግባት አልቻሉም። በክረምት ገበሬው ዘር እንደሚዘራ ነቢያት ዘር ዘርተዋል። ትንቢቱ ዘር ነው። ሲዘሩ በለቅሶ ነው የዘሩት፣ እንባቸው ነው። አቤቱ ከአርያም ክንድህን ላክልን እያሉ ተማጽነዋል። ምንድን ነው? ዘር ነው። ሐዋርያት ደግሞ የተዘራውን ዘር ምን ብለዋል? አጭደዋል። በዮሐንስ ወንጌል ምዕራፍ 4 ቁጥር 38 ላይ ወአንሰ ፈኖኩክሙ ትእርሩ በዘኢጻመውክሙ፣ እኔ ግን አለ ያልደከማችሁበትን ታጭዱ ዘንድ ላኳችሁ። ማንን ነው? ሐዋርያት። ዘባዕድ ጻመዎ፣ ሌሎች በደከሙበት ገብታችሁ ምትሉ ዘንድ ታጭዱ ዘንድ ይላል። ነቢያት ዘሩ፣ ሐዋርያት አጨዱ። መከሯ አውድማ እህሉ የሚወቃባት ቤተክርስቲያን ናት። ከተወቃ በኋላ ደግሞ ገለባ ወደ ምን? ወደ እሳት አሊያም ደግሞ ወደ እንስሳት ቀለብነት ይጣላል። ምርጡ ዘር ተመርጦ ደግሞ ወደ የት? ወደ ጎተራው። ጎተራው ደግሞ ምንድነው? መንግስተ ሰማያት ናት። ስለዚህ ክረምት አንደኛ በዚህ ይመሰላል። ሁለተኛ ክረምት በዘመነ ሰማዕታት ይመሰላል። በምን አልኳችሁ? ተናገሩ እንጂ። አቤት፣ በዘመነ ሰማዕታት ይመሰላል። ዘመነ ሰማዕታት በክረምት የሚመሰለው መብረቁ ነጎድጓዱ እንደሚያስደነግጠው ገበሬውን እነሱም የሚጣሉበት እሳት ሲነድ፣ የሚቀሉበት ሰይፍ ሲሳል፣ የሚደርስባቸውን መከራ እያዩ ምን ይላሉ? ይሳቀቃሉ። ነገር ግን ገበሬው እህል ቢዘራ ክረምቱን ቢቋቋም የሚያገኘውን ዋጋ አስቦ ይዘራል እንጂ ብርዱን፣ ቆፈኑን፣ መብረቁን፣ ነጎድጓዱን ሰምቶ ምን አይልም፣ አይሸበርም፣ ይቋቋመዋል። ለምን? ስለሚያገኘው ፍሬ። ጻድቃን ሰማዕታትም ተጋድሎ ሲፈጽሙ እግዚአብሔር የሚሰጣቸውን ፍሬ ያስቡታል። መከራው እንደኛ የማያስጨንቃቸው ይመስላችኋል እንዴ? እንደውም የቂርቆስና የኢየሉጣን ታሪክ ስትሰሙ ነበር አይደል? ጥብኬም ተጨነቀች እኮ አይደል? እሳቱ እየነደደ ከሩቅ ስትሰማ ስታየው ደግሞ እሳት ብቻ ውሃ ብቻ አይደለም፣ ሰውነትን ሊያጠፋ ቆራርጦ ሊጥል የሚችል ዝፍትና ሰውነትን ሊጎዳ የሚችል ነገር ሁሉ ተጨምሮበታል። ያ ሲፈላ አይታ ምን አለች? ተጨነቀች።
የክብር ባለቤት ጌታን ልትክድ ሁሉ አሰበች። ግን ቅዱስ ቂርቆስ ምን አለ? ጌታ ሆይ፣ ፍሬውን ወስደህ ቦታውንማ እንዲጠፋ አታደርገውም። ቅጠሉ ይዳን ብለህ ግንዱን አትቆርጠውም። እናቴን ይህን ክብር ካላገኘችን የክብር ምንድን ነው? እናቴ አብራይ ሰማዕት ካልሆነች ብቻዬን ሰማዕት መሆን ምን ይሰራልኛል ብሎ ጸለየ። እግዚአብሔር ጸሎቱን ሰማው። ያሳደገችው አሁን እኛ ልጆቻችንን እኮ ስለ ሃይማኖት ማስተማር እንችል ይሆናል አይደል? የፈተናው ቀን ግን እኛ ከነሱ አንሰን የምንገኝ ከሆነ አስቸጋሪ ነው እና ያ እንደሚያስጨንቃቸው ገበሬው ተቋቁሞ እንደሚዘራ እነሱ መከራውን ተቋቁሞ ምን ይላሉ? ጽድቅ ይዘራሉ። ያንን ደግሞ እግዚአብሔር ያሳድግላቸዋል፣ ያበዛዋል፣ ያትረፈርፈዋል። ጥቂት መከራን ተቀብለው እርሱ ፍጹማን አደረጋቸው። ገበሬው ጥቂት ዘርቶ ብዙ እንደሚያጭድ የእግዚአብሔር ፍቅር አገብሯቸው ጽድቅን ፈልገው ሰማዕትነትን ተቀበሉ። እግዚአብሔር ደግሞ ገድላቸውን ቅድስናቸውን ምን አለላቸው? እንደ ገበሬው ዘር ምን አለላቸው? አበዛላቸው። ስለዚህ ዘመነ ሰማዕታት በክረምት ምን ይላል? ይመሰላል ማለት ነው። በሌላ አጠራር ከክረምት በፊት ወደ እኔ እንድትመጣ ትጋ የሚለውን ስንመለከት ክረምት ዕለተ ምጽአት፣ ክረምት ዕለተ ሞትን ያስባል። ከዛ በፊት ክረምት ላይ ልናስተውል የሚገባው ብዙ ነገር አለ። ገበሬው በክረምት ሲዘራ የዘራውን ዘር ያርመዋል፣ ይኮተኩተዋል፣ ያጥረዋል። አንድ ነገር ይበቃኛል አይልም። እኛ ዛሬ እንደ ገበሬው እንዘራለን። ገበሬው የዘራው ዘር ወዲያውኑ ይድረስልኝ አይልም። ምን ይለዋል? ይጠብቀዋል። እኛ ግን አሁን ሱባኤ ጥር አሁን ነሐሴ ላይ ልንጀምር ነው አይደል? እዛው ሱባኤው እንዳለቀ እግዚአብሔር የሱባኤያችን ዋጋ ካልሰጠን ደስ ይለናል እ? እዛው የሰራናትን እዛው በእሸቱ በልተን መጨረስ ነው የምንፈልገው። በቅጠሏ በልተን መጨረስ ነው የምንፈልገው። አንዳንድ ሰው ለዚህ ነው የሆነች ነገር ካገኘ እግዚአብሔር አገልግየው ነበር ዋጋዬን ሰጠኝ ይላል። አይደለም። ገበሬው እኮ በክረምት በዚህ ምድር ላይ እንደሚታገሰው ነው ክርስቲያኖች የሚታገሱት። ገበሬው በክረምት አውድማ ለቅልቆ እህል አይሰበስብም። ክርስቲያኖችም የክርስትናቸው ዋጋ በዚህ አይደለም። አንዳንድ ሰዎች ያስጎበኙ ጌታን ብትቀበሉ ትባረካላችሁ ይሉናል አይደል? ሀብታም ለመሆን አይደለም እኮ። በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 19 ላይ በዚህ ሕይወት ብቻ ክርስቶስን ተስፋ የምናደርግ ከሆነ ከሁሉ ይልቅ ምስኪኖች ሞኞች ነን አለ። ወፍራም እንጀራ ለመብላት ክርስቲያን ሆነን ከሆነ፣ የተሻለ ኑሮ ለማግኘት ብለን ሃይማኖትን ፈልገን ከሆነ ከሁሉ ይልቅ ሞኞች ነን ማለት ነው። ገበሬው በክረምት ፍሬውን እንደማያገኝ ሁሉ ክርስቲያንም በሕይወቱ የሚኖረው ምንድን ነው? በሰማይ ዋጋ ለማግኘት ነው። ነገር ግን እግረ መንገዱን ገበሬው እህሉን እየዘራ እየኮተኮተ ደግሞ ጎመኑን፣ ድንቹን ቅድም እንደነገርኳችሁ ምን ይላል? በቆሎውን እግዚአብሔር ይሰጠዋል። ክርስቲያንም በዚህ ምድር ላይ የሚያገኘው ነገር ልክ እንደ ገበሬው ተጨማሪ በረከት ነው እንጂ ዋናው ፍሬ በበጋ ነው። ለዚህ ነው ያዕቆብ በመልእክቱ ምዕራፍ 5 ቁጥር 7 ላይ ታገሱን ካዊነ እስከ ዳህሪት ዕለት አመ ይመጽእ እግዚእክሙ። እንግዲህ ወንድሞች ሆይ አለ፣ ጌታ እስኪመጣ ድረስ ታገሱ። ከመ ሐረሳዊ ዘይጸንዕ ፍሬሃ ለምድር ክብርት። ገበሬው አለ የምድርን ፍሬ እንዘ ይትዔገሥ አሰርከ ወነግሃ፣ ዝናብ ከሰማይ ተቀብላ የዘራውን ዘር አብቅላ እስከ ትሰዊ እስክታፈራ ወትፈሪ ሎቱ አፍርታ ፍሬዋን እስክትሰጠው ደግሞ ፍሬው ሲደርስ በእሸቱ ልብላው አይልም። እሸት ታውቃላችሁ፣ ብንበላው ይጣፍጣል፣ ግን ሆድ ውስጥ አያድርም፣ ብዙ አይቆይም። በምድራዊ ነገር ብቻ አይደለም ሃይማኖት የሚታየው። ወትትዐጸድ ደርቃ እህሏ ንጹሕ ፍሬ ሆና እስክትገባ ድረስ እንደሚጠብቅ ደግሞ እናንተም ደግሞ ምን በሏል? ታገሱ። ክርስቲያን ይታገሳል። ልክ እንደ ገበሬው ሲታገስ እኮ ዝናብ ይወርድበታል። ገበሬው እንደሚያጥር ምን ይላል? ያጥራል። እንደው ዝም ብሎ ዘርቶት አይሄድም እኮ፣ አረም ውጦት እንዳይቀርም ይኮተኩተዋል።
አሁን እኛ ትናንት የገባነው ሱባኤ፣ ትናንት የጾምነው ጾም ዛሬ አረም አልዋጠው እ? ገበሬው እሱ ብቻ አይደለም፣ ደግሞ እንስሳት አራዊት እህሉ ሲደርስ ደግሞ እንዳይበሉት ምን ይላል? ያጥረዋል። የእኛ ሕይወት በጸሎት የታጠረ ነው። የእንስሳቱ የአራዊቱ ምሳሌ አጋንንት እየገቡ አያምሱትም። ሕይወታችን በጸሎት የታጠረ ነው። በምክረ ካህን በንስሐ አብሮ የበቀለው አረም ይታረማል። ይህን ካላየነው ንጹሕ ፍሬ ማፍራት አንችልም። ዝም ብሎ መዝራት ብቻ አይደለም። ገበሬው መጥቶ ተመልሶ ያየዋል፣ ይጎበኘዋል። እንዳውም ዘርቶት እንኳ ትንሽ አንድ ሳምንት ሁለት ሳምንት ያየውና ካልበቀለ መሬቱና ዘሩ አልተስማማም ማለት ነው። መሬቱን ይገለብጠውና ሌላ ይዘራል። ለምን አልተስማማም? አሁን እኛ የተዘራው ዘር እኛ ላይ የማያፈራው ምን ይመስላችኋል? እንግዲህ ይሄኛው እንኳ ቅድም መምህር ሲናገሩ እንደሰማነው ስንተኛው ጉባኤ ነው የተባለው? ይህ ሁሉ ዘር ከዚህ ሰው የተወሰነ ለውጥ ካላመጣን ዘር ባክኗል ማለት እኮ ነው። ገበሬ ደክሟል ማለት እኮ ነው። ይሄ ሁሉ ወቀስኳችሁ እንዴ? ቅር አላችሁ? ዘሩ ላይ ይመስላችኋል ችግሩ? መሬቱ ላይ ይመስለኛል። ዘሪዎች ላይ አይመስለኝም። ብዙዎቻችን የሆነ እውቀት ለመሸመት እንጂ ሕይወት ለመሸመት አንሰማም። ገበሬው እኮ ምርጥ ዘር ነው የሚዘራው። ቤተ ክርስቲያን የምትዘራባችሁ እኮ የሆነ ፕሮግራም ስላለ ብቻ ስላስለመድን አይደለም። በቀን እንኳ ሁለት ሰው አንድ ሰው እንኳ ወደ ንስሐ ቢመለስ ነው። ዕለት ዕለት የምዘራው ዘር፣ ዕለት ዕለት የሚወርደው የሚቀርበው ዝማሬ ሰዎችን ለማሳረፍ ወደ እግዚአብሔር እቅፍ ለማድረስ ነው። ገበሬው የዘራው እህል ከጠፋበት ምን ዋጋ ይኖረዋል? መምህራንስ ያስተማሩት ትምህርት ለፍሬ ካልበቃ ከዚህ በላይ ምን አለመታደል አለ? የሰማነውን ሰምተን ፍሬ እንድናፈራበት አምላካችንን ማስተዋሉን ያድለን። ስለዚህ ገበሬው በዘራው ዘር ባወረደው ነገር ሁሉ ታግሶ ይጠብቃል። ክርስቲያን በዚህ ምድር ላይ እንደዚህ ነው፣ ይታገሳል። በሕይወቱ ሁሉን ነገር ይጠብቃል። ጊዜ አለው። ክረምቱ ያልፋል፣ በጋው ይመጣል። ለቅሶው ያልፋል። ልክ ይህ ሁሉ ሰማይ ምድሩ እንዲህ የጨቀየው ነገር በወራት እንደሚያልፍ ደግሞ ክርስቲያን በሕይወቱ መከራ ቢመጣ ያልፋል ብሎ ይጠብቃል። ግን ወደ ዋናው ክፍሌ ስገባ ከክረምት በፊት ወደ እኔ እንድትመጣ ምን በል ትጋ። ክረምት ዕለተ ሞት ነው። ከሞት በፊት ወደ እኔ እንድትመጣ ትጋ ነው። ዕለተ ሞት ከመድረሱ በፊት በጎ ስራ መስራት በምትችልበት ሰዓት ወደ እኔ ና ነው። ክረምት ቅጠል ብቻ ነው፣ ፍሬ የለበትም። ለዚህ ነው በማቴዎስ ወንጌል ምዕራፍ 24 ቁጥር 20 ላይ ምን ይላል? ወጸልዩ ባሕቱ ከመ ኢይኩን ጉያክሙ በክረምት ወበሰንበት፣ ነገር ግን ሽሽታችሁ በክረምትና በሰንበት እንዳይሆን ተጠንቀቁ፣ ጸልዩ፣ ተዘጋጁ ይላል። በክረምት መሰደድ ኃጢአት ሆኖ አይደለም። በክረምት መሰደድ አስጨናቂ እንደሆነ ሁሉ ቀለብ አይገኝ፣ መንገዱ ዝግ ነው፣ አስቸጋሪ ነው። እህል ቋጥረን መሄድ አንችልም፣ መከራውን መቋቋም አንችልም። ያ ማለት በክረምት በሕይወት ዘመናችን ወደ እግዚአብሔር መድረስ በማንችልበት ሰዓት ዕለተ ሞታችን እንዳይሆን ነው። በክረምት ምድሩን ሁሉ ብታዩት ተስፋ ብቻ ነው፣ ቅጠል ብቻ ነው ያለው። ክረምት ላይ ፍሬ የለም። ሕይወታችሁ ቅጠል ላይ ብቻ ሆኖ ምንም ፍሬ ሳታፈሩ በቀጠሮ፣ የብዙዎቻችን ሕይወታውን ቀጠሮ ነው አይደል? ንስሐ አልገባም የሚል ሰው አለ እዚህ? የለም እኮ። ነገ ነው። ሽማግሌውም ነገ፣ ወጣቱም ነገ፣ አርጅተው በምርኩዝ የሚሄዱትም ሰዎች ነገ። እሺ ማን ይሙት እ? ነገ ይበቃናል። ነገ ቢባልም ነገ እንወልዳለን እኮ። በሕይወታችን ወደ እግዚአብሔር የምንመጣበትን ሰዓት ነው። ስለዚህ በክረምት እንዳይሆናል። ሰንበትም እንዲሁ ደግሞ ምንድናት? የእረፍት ቀን ናት። ከስራ ቦዝናችሁ በስርዓት አርፋችሁ በተቀመጣችሁበት ሰዓት፣ በተዘናጋችሁበት ሰዓት ዕለተ ሞታችሁ እንዳይደርስ ምን በሉ? ከክረምቱ በፊት፣ ከአስጨናቂው ሰዓት በፊት ወደ እኔ ና። ክረምት ገበሬው ያለውን ፍሬ ሁሉ ለማን ነው የሰጠው? ለመሬት ነው የሰጠው አይደል? ጎተራው ብትሄዱ ባዶ ነው። ሁሉ ነገራችሁ ባዶ በሆነበት ጉልበታችሁ፣ ጤናችሁ ወደ እግዚአብሔር እንመጣበታለን የምትሉት ነገር ሁሉ ከእጃችሁ በወጣበት ሰዓት ዕለተ ሞታችሁ እንዳይደርስ ነው። ቀድማችሁ ኑ። አንዳንድ ጊዜ በዚህ በመጽሐፈ መክብብ ምዕራፍ 12 ቁጥር 1 ጀምሮ በጉብዝና ወራት ፈጣሪህን አስብ የሚል ቃል አለ። ብዙ ሰው ይህን ቃል ሲያስብ የሆነ ጎረምሳ ነው ትዝ የሚለው። በጉርምስና ወጣት፣ በጉርምስና ወጣት ማለት እድሜን አይደለም ይለካው። ጎልማሳ ሁሉን የማድረግ ስልጣን እንዳለው፣ ጉልበት እንዳለው ሁሉ ማድረግ በምትችልበት ሰዓት፣ መስራት በምትችልበት ሰዓት ወደ እግዚአብሔር ቅረብ ነው። ራሱ ይናገራል። ቀኖቹ መልካሞች አይደሉም የምትላቸው አስጨናቂ ጊዜዎች ከመምጣታቸው በፊት አለ። አያችሁ፣ ስለ ዘመን ነው የሚናገረው፣ ስለ ክፉ ቀን ነው የሚናገረው። ከሱ በፊት ወደ እኔ እንድትመጣ ምን በል ትጋ። ገበሬው ክረምት ይመጣል ብሎ ይዘጋጃል። ዕለተ ሞታችንን የገበሬውን ያህል ተዘጋጅተን እንጠብቀዋለን። የሚገርማችሁ በክረምት እንደው ይህንን ነገር ልንገራችሁና ትምህርቴን ልጨርስ። ከፍጥረታት አዕዋፋት እንስሳት ሳይቀሩ ክረምትን ተዘጋጅተው ይጠብቁታል። በጣም ትንሽ የምትሏቸው፣ ጥቃቅን የምትሏቸው ፍጥረታት አሉ። ከነሱ ሰሎሞን የተጠበበባቸው አሉ እና ከነዚህ መካከል አንዷ ጉንዳን ናት። ምን አልኳችሁ? ጉንዳን። ጉንዳን ምናችንን ነው ብዙ ጊዜ የሚነክሰን? አቤት፣ ምናችን ነው የሚነክሰን? ወይ ራሳችንን ነው አንገታችንን ነው አይደል? ግን ጉንዳን ከየት ነው የምትነሳው? ከመሬት። ለምን ይመስላችኋል ለላይ ድረስ መጥታ እዚህ የምትነክሰን? ተሸክማ ልትወስደን እኮ ነው። አቤት ልብ አስቧት። እና ጫፋችንን ፍለጋ ነው። ፈልጋ ፈልጋ ሲያቅታት ወደዚህ መጥታ ትነክሰናለች። ልትበላን እንዳይመስላችሁ፣ ልትነክሰን አይደለም፣ ደም ልትወስድ አይደለም። ለዚህ ነው ነክሳ ይዛን እንኳ ተቆርጣ ትወድቃለች እንጂ አትለቀንም። ዓላማዋ ምን ስለሆነ? ተሸክማ ለመውሰድ ስለሆነ። እና ለምንድን ነው ጉንዳን እንዲህ የምትሆነው ቢባል እኛን ተሸክማ ለመውሰድ ነው። አይታችሁ ከሆነ ጉንዳኖች የሆነ ቁስ ነገር ተሰብስበው አንድ ሆነው፣ ቋንቋ የላቸውም፣ የሚረብሽ የለም በመካከላቸው፣ መንገድ የሚዘጋ የለም። አንድ ነገር ለመውሰድ ይተባበራሉ። ወደ ምናቸው? ወደ ጉድጓድ ለማስገባት። እና ሰሎሞን፣ ጠቢቡ ሰሎሞን በመጽሐፈ ምሳሌ ምዕራፍ 30 ቁጥር 25 ላይ ሲናገር በምድር ላይ አለ አራት ጥቃቅን ፍጥረቶች ያስደንቁኛል አለና የመጀመሪያ አለ ጉንዳኖች ያልበረቱ ፍጥረቶች ናቸው አለ። ነገር ግን በበጋ ክረምት ይመጣል ብለው ምግባቸውን ምን ይላሉ? ይሰበስባሉ። ጉንዳን የ12 ቀን ዕድሜ የላትም። 12 ወር አልፎ ክረምት ይመጣል ብላ ግን ከመስከረም ጀምሮ ምን ትሰበስባለች? አቤት፣ ምግቧን ትሰበስባለች። ክረምት ይምጣ አይምጣ ጉዳዩ አይደለም። ትድረስበት አትድረስበት ጉዳዩ አይደለም። ግን ተዘጋጅታ ነው የምትጠብቀው። አስቡ፣ ከጉንዳን እናንሳለን ወይ? ጉንዳን ክረምትን ካሰበች፣ ክረምትን አስባ የዝናብ ጠብታ እንደሚያጠፋ ታውቃ፣ ካላንደር የላትም። ዘመን እንዴት እንደሚቆጠር እንዴት እንደነጋ አታውቅም። እንዲያውም ሰራተኛ ማህበረሰቦች ተብለው የሚጠሩ ንብና ጉንዳን ናቸው። ቀን ሌት አያውቁም፣ ይሰራሉ። ታዲያ ክርስቲያኖች በእግዚአብሔር አርአያ አምሳል ተፈጥረን ሰማያዊ ሀገር እየጠበቀን ዘላለማዊ እረፍት ተዘጋጅቶልን ዕለተ ሞታችንን ምነው ማሰብ አቃተን? የብዙዎቻችን ችግር ይህ ነው። እኔ በዚህ ሰሞን አንድ ኢትዮጵያዊ አርቲስት፣ ትልቅ አርቲስት ሀሳብ እየሰጠ ነበርና ምን አለ? በዓይኔ አለ የምፈልገውን ነገር ሁሉ አይቻለሁ አለ። አውሮፓን፣ አሜሪካን፣ አፍሪካን ሁሉን ምን ያለው አለ ቃኝቻለሁ። የምፈልገውን ነገር ሁሉ አድርጌያለሁ አለ። እንደ ሃይማኖት ደግሞ አለ መጽሐፍ ቅዱስን ትንሽ ካነበብኩት በኋላ እንዲያው መጽሐፍ ቅዱስንማ አለ አይምሮዬን ሰብስቤ ሰከን ብዬ ሁሉን ነገር መልክ መልክ አስይዤ ስረጋጋ ምን እለዋለሁ? አነባዋለሁ። ብዙዎቻችን እንዲያትሉ እንዲያው ትምህርቴን ዳር አድርሼ ስረጋጋ፣ ትዳር ይዤ ስረጋጋ፣ ልጆቼን ምኖቼን መልክ መልክ አስይዤ ሰውነቴ ሁሉ ተረጋግቶ እንዲህ ሰውን ወደ እግዚአብሔር ይቀርባል። የብዙዎቻችን ቀጠሮ ያ ነው። እንዲያስብ ነበራል። ያን ሁሉ አድርጌ ይሄ ሰው እንግዲህ የብዙ ፊልም እና ድራማ dialogue ኦችን ሲያጠና ሲያነብ የቆየ ሰው ነው። ለምን ከዚህ ሁሉ በቃ ይሄ ከግርግሩ ከድራማው ከምኑ ከምኑ በኋላ እንዳው ክታ አይምሮ ይዤ ምን እለዋለሁ መጽሐፍ ቅዱስን አሰላስዬ ምስጢሩን እረዳለሁ ብዬ ቀጠሮ ይዤ ነበራል። አሁን ቀጠሮ ሰዓት ላይ ስደርስ አለ አይኔ ጠፋል። ምን አለ? ለካ አይኑ ትናንት እንጂ ዛሬ የእሱ መሆኑን አያውቅም ነበረ። የተወደዳችሁ ክርስቲያኖች ብዙዎቻችን ነገ በምንለው ነገር እርግጠኞች አይደለንም። ሰሞኑን እንኳ ያረፉ ወገኖቻችን እንደኛ እኮ ነገን በናፍቆት ይጠብቋት ነበረ። ቤታቸው ውስጥ እኮ እንደኛ በጉጉት ነገን በብዙ ቀጠሮ ይጠብቁ ነበረ። ሞት ክረምት የተባለው መብረቅ ነጎድጓድ ክረምት ሲመጣ በአንድ ጊዜ ብልጭ እንደሚል በየትኛው ሕይወት እንደምንጠራ አናውቅም። ቅዱስ ያዕቆብ ምን ይላል? ሕይወታችሁ አለ ነገ እንዲህ እንዲህ እናደርጋለን የምትሉ ሰዎች አለ ሕይወታችሁ አለ አሁን ታይቶ እንደሚጠፋ ምንድን ነው አለ እንፋሎት ነው። ብረት ድስቱ ላይ ውሃ ጨምራችሁ አንድ ነገር ስታፈሉ እሳቱ ሲነድ ድንገት ይገነፍላል አይደል? ቆስቁሳችሁ የነበረውን እንጨት ስታወጡት ግን ምን ይላል? የኛ ህይወት በጣም ብዙ ሰዎች ነን፣ ጉልበተኞች ነን እንበል፣ ባለጊዜዎች ነን እንበል፣ ስልጣን አለን፣ ብዙ ነገር አለን እንበል። ግን ክርስቲያኖች እግዚአብሔር ከኛ ጋር ካልሆነ አሁን ቤታችን በሰላም ለመድረሳችን ዋስትና የለንም። ግን የመዳን ቀን መች ነው? አቤት ከነገ ወዲያ የዛሬ ሳምንት ይላል። እስኪ እንዳው ተስተካክለን እግዚአብሔርን እንጠብቀው። እስኪ እንዳው ክፉ ባንሰራ እንኳ መልካም እንዝራ። መልካም መዝራት ባንችል እንኳ ማለት ነው። እስኪ ክፉ አንዝራ። ገበሬው አሁን ምርጥ ዘር ነው የሚዘራው፣ ምንም ነገር አይዘራም። እስኪ እጃችሁን አንድ ጊዜ ሁላችሁም አውጡት፣ ብድግ አድርጉት። እስኪ እጃችሁን ደግሞ ወደ ራሳችሁ አዙርና እዩት። እስኪ እዩት። አይ እንደው ደብሯችሁ ሸፍናችሁታል። ንጹህ ነው እ ምንም አላደረገም። ሰው አልገፋም። የማይጠቅመውን ነገር አልዘራም እ አልዘራም ወይ? ሰውየው በእግዚአብሔር ፊት እጁን ዘረጋ። ጌታ ሆይ አለ፣ እጆቼ ንጹህ ናቸው፣ ማንንም አልበደሉም፣ ከማንም አልቀሙም፣ ማንንም ገፍተው አልጣሉም ብሎ በእግዚአብሔር ፊት እጁን ዘረጋ። አምላኩ እግዚአብሔር ደግሞ እንዲህ አለ፣ አዎ እጆች ንጹህ ናቸው፣ ግን ምንድን ናቸው? ባዶ ናቸው። ምንድን ናቸው? አልዘሩማ። አልቀሙ ይሆናል ግን አልመጸወቱም። ገፍተው አልጣሉም ይሆናል ግን የወደቀ ሰው አላነሱም። ሰውን ጎትተው ባያነሱ አልሰሩም ማለት ነው፣ ባዶ ናቸው ማለት ነው። ስለዚህ ሳንዘራ ፍሬ ሳይኖረን በቅጠል ብቻ በመከራ ብቻ ሆነን እግዚአብሔር በሞት እንዳይጠራን በንስሐ ከክረምት ከመከራ በፊት ብዙ ፍሬ የሃይማኖት በጎ ስራ ይዘን በፊቱ የምንቆምበትን ዋጋዬ ከኔ ጋር ነው የሚለው አምላካችን እግዚአብሔር የሃይማኖታችንን የበጎ ስራችንን ዋጋ እንዲሰጠን በምግባር አጊጠን በሃይማኖት ጸንተን እንድንኖር አምላካችን ማስተዋሉን ያድለን። በነገሮች ሁሉ ያስተማረን የመከረን አምላክ ክብርና ምስጋና ለስሙ ይሁን። ወስብሐት ለእግዚአብሔር።